ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ ውድና የተከበራችሁ የፕሮግራሜ ተከታታዮች፣ ለምታደርሱኝ ምስጋና፣ ለምትገልጹልኝ አድናቆት እኔም እጅግ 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 አድርጌ አመሰግናለሁ። ለዛሬም እንደተለመደ ሁሉ ለእናንተ ጠቃሚ የሆነ የሕግ ምክርና ትንታኔ ይዤላችሁ መጥቻለሁ። በውርስ የተላለፈ ቤትና ቦታ ለወራሾች የስም ዝውውሩ እንዲፈጸም በስማቸው ካርታ እንዲሰራ ምን ምን ማሟላት አለባችሁ የሚለውን አንድ በአንድ በግልጽ አቀራረብ አቀርብላችኋለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ ከቆያችሁ እጅግ ተጠቃሚ ትሆናላችሁ። አንደኛ፣ የሚዛወረው የመሬት ይዞታ ወይም ቤት ሕጋዊ የባለቤትነት ማስረጃ ወይም ካርታ ሊኖረው ይገባል። ሁለተኛ፣ ወራሾች የውርስ ባለመብትነት የሚያረጋግጥላችሁን የፍርድ ቤት ውሳኔ ማስረጃ ማቅረብ አለባችሁ። ሶስተኛ፣ ወራሾች በውርስ ያገኙትን ይዞታ ወይም ቤት በየግላቸው የባለቤትነት ማስረጃ ወይም ካርታ ለመያዝ ከፈለጉ ለእያንዳንዳቸው ድርሻ መጠን በፍርድ ቤት የጸደቀ ማስረጃ ስታቀርቡ ወይም የሁሉም ወራሾች የጋራ ስምምነት በውልና ማስረጃ ጸድቆ ሲቀርብ የሚፈጸም ይሆናል። ለምሳሌ የይዞታው መጠን 500 ካሬ ሊሆን ይችላል። ወራሾች 3፣ 4 ሊሆኑ ይችላሉ። በመሆኑም ይህንን ይዞታ በድርሻቸው መጠን ሊከፋፈሉት ይችላሉ፣ መብትም አላቸው። ይህ ድርሻቸው ለእያንዳንዱ ወራሾች የሚደርሰው ድርሻ መጠን በፍርድ ቤት መጽደቅ መቻል አለበት፣ ወይም በውልና ማስረጃ የጋራ ስምምነታቸውን የሚደርሳቸውን አጽድቀው ሲያቀርቡ በዛው መሰረት የሚስተናገዱና ካርታ የተናጠል ካርታ ቦታው ለወራሾች ተከፋፍሎ የሚሰጣቸው ነው የሚሆነው። ነገር ግን የእያንዳንዳቸው ወራሽ የድርሻ መጠን በፍርድ ቤት ያልተረጋገጠ ከሆነ የስም ዝውውሩ በሁሉም ወራሾች ስም በጋራ የሚፈጸም ይሆናል። ካርታው እንደምታውቁት እነ ተብሎ በወራሾች በሁሉም ስም ይሰራል ማለት ነው። የፍርድ ቤቱ የውርስ ውሳኔ የይዞታ ክፍፍልን የሚያስከትል ሆኖ ሲገኝ የሚፈጸመው የወቅቱን አነስተኛ የይዞታ መጠን መስፈርት የሚያሟላ ከሆነ ብቻ መሆኑን ልብ ማለት ይገባል። ዝቅተኛው አነስተኛው የይዞታ መጠን 150 ካሬ መሆኑን ልብ ማለት እና ግንዛቤ ማድረግ ግንዛቤ ውስጥ ማስገባት ይገባችኋል። ከ150 ካሬ በታች ከሆነ አይስተናገድም፣ ካርታም አይሰራለትም። ይህ ካልሆነም በተነጻጻሪ የመሬት ይዞታ ድርሻ ሕግ ወይም በጋራ ሰነድ ካርታ መሰረት እንደሚስተናገድ ልብ ማለት ይገባችኋል። ይዞታው በውሉ መሰረት ግንባታ ለመጀመር የተሰጠውን የጊዜ ገደብ ያለፈበትና ግንባታው ያልተጀመረ ከሆነ በውርስ ሊተላለፍ እንደማይችል እንደዚሁ ልብ ማለት ያስፈልጋል። እስካሁን የነገርኳችሁ ነባር ይዞታ በውርስ ወደ ወራሾች ሲተላለፍ የስም ዝውውሩ በምን አግባብ ይከናወናል የሚለው ነው። በሊዝ የተያዘ ይዞታስ ለሕጋዊ ወራሾች የሚተላለፈው እንዴት ነው? ዝውውሩን ለመፈጸምስ ምን ምን ማሟላት አለባቸው ወራሾች የሚለውን አንድ በአንድ እነግራችኋለሁ። አውራሹ በገባው የሊዝ ውል ግዴታ መሰረት ዓመታዊውን የሊዝ ክፍያ የፈጸመና ሌሎች የሊዝ ግዴታዎችን በተገቢው መንገድ የተወጣ መሆን ይኖርበታል። ወራሽ አውራሽ የገባቸውን የውል ስምምነቶች በሊዝ ውሉ መሰረት ማለት ነው የሊዝ መብት ክልከላና ኃላፊነት ሙሉ በሙሉ የተቀበለ መሆኑን በፊርማው ማረጋገጥ አለበት። ውዝፍ ክፍያ ካለም ከፍሎ ደረሰኝ ማቅረብ አለበት። ሌላው በሶስተኛ ደረጃ በሊዝ ውሉ መሰረት አውራሹ በሕይወት እያለ ለግንባታ መጀመሪያ የተሰጠው የጊዜ ገደብ ካለፈና ግንባታ ካልጀመረ አውራሹ ማለት ነው ውሉ ተቋርጦ ቦታው ለከተማ መሪ ማዘጋጃ ቤት ተመላሽ እንደሚሆን ልብ ማለት ይገባል። አውራሽ በይዞታው ላይ ግንባታ ያልጀመረው ከአቅም በላይ በሆነ ምክንያት መሆኑ ከተረጋገጠ አውራሽ በሕይወት ቢኖር ኖሮ በመመሪያው መሰረት ሊፈቀድለት የሚችለው የግንባታ መጀመሪያ የማራዘሚያ ጊዜ ለወራሽ ሊፈቀድለት እንደሚችልና ቅድም የነገርኳችሁ ውሉ ተቋርጦ ለከተማው መሪ ማዘጋጃ ቤት ተመላሽ እንደማይሆን ልብ ማለት ይገባል። በአጠቃላይ በውርስ ለወራሾች ነባር ይዞታና እንደዚሁም በሊዝ የተያዘ ይዞታ ለህጋዊ ወራሾች ሲተላለፍ ማሟላት ስላለባቸው ቅድመ ሁኔታዎችና በምን አግባብ መስተናገድ አለበት የሚለውን ባጭር ባጭሩ በግልጽ አቀራረብ ለእናንተ ይዤላችሁ የቀረብኩት የዛሬው የህግ ትንታኔና ማብራሪያ ይሄን ይመስላል። በሌላ ጊዜ ተመሳሳይ የሆኑ ከይዞታ፣ ከቦታ ስም ዝውውር ጋር የተያዙ እንደዚሁም ሌሎች ሰነድ አልባ ይዞታዎችን የሚመለከቱ የህግ ማብራሪያና ትንታኔዎችን ለእናንተ ለፕሮግራሜ ተከታታዮች የማቀርብ ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ሌላ የህግ ማብራሪያና ትንታኔ እንድሰጥላችሁ የምትፈልጓቸው ጉዳዮች ካሉ በዚህ ቪዲዮ የ comment መስጫ ቦታ ላይ ልታደርሱኝ ትችላላችሁ። አብሬያችሁ የነበርኩት ጠበቃና የህግ አማካሪ ዩሱፍ አከበረኝ ነበርኩኝ። Subscribe ያላደረጋችሁ የፕሮግራሜ ተከታታዮች ቻናሉ subscribe ማድረግ አትርሱ። እንደዚሁም ለሌሎች ወገኖቻችሁ እንዲደርስ ይህንን ነፃ የሆነ በነፃ የሚቀርብ የህግ ምክርና ትንታኔ ለሌሎች share ማድረግ እንዳትረሱ። ቪዲዮን ስታዩ like አድርጋችሁ መጀመሩንም እንዳትረሱ። ምክንያቱም ለብዙ ሰዎች እንዲደርስ ያደርገዋል ዩቲዩብ። ስለዚህ በዚህ መሰረት ተፈጻሚ እንዲሆን ህግ ያስገድዳል ብዬ አልላችሁም።